እንድንመስል ሶርያዊው ቅዱስ ይስሐቅም የሚያለመልም ውሃም ናቸው ብሏል። የኑሯቸውን ታሪክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን ታሪኮች ለትሕትና የሚያነሳሱ ናቸው። ሶርያዊው ቅዱስ ይስሐቅም የሚያለመልም ውሃም ናቸው ብሏል። የኑሯቸውን ፍሬ በታሪካቸው ውስጥ እየተመለከት በእምነታቸው እንድንመስላቸው እግዚአብሔር በየዘመናቱ እንደ ወንጌሉ ቃል የኖሩ ሕያዋን ወንጌላውያን ምሳሌ አድርጎ ስለሰጠን እናመሰግነዋለን። በእነርሱ ሕይወት እግዚአብሔርን እንዴት መውደድ እንዳለብን እንማራለን። እንደነርሱም እንዴት መጋደል እንደሚኖርብንና እንዴት ከዓለማዊ ጉዳዮች ሁሉ በላይ መሆን እንደምንችል እንማራለን። ይህም ይህችን ዓለም አጉልቶ የሚያሳየን ነው። በዚህ መንፈሳዊ ፊልም እንደምትደሰቱ ተስፋ አደርጋለሁ። ፊልሙን ከአሰራር ሂደቱ ጀምሮ ተከታትየዋለሁ። የሥራ ቡድኑ ልዩ ጥረትን አድርጓል። ሁሉም በፍጹም መተባበር ሰርተዋል። በዝምታው፣ በቅድስና ሕይወቱና በብቸኝነት በሚታወቀው በዘመናችን ጻድቅ በአባ ዮስጦስ ዘገዳመ እንጦንስም ስም ምስጋና ይገባቸዋል። አባ ዮስጦስ ለዚች ዓለም እንደ እንግዳ ሆኖ ኖሯል። ወደ ሀገሩ ወደ ሰማይ የሚመለስባትን ቀን በጉጉት ሲጠብቅ ነበር። አሁን በሰማይ በደስታ ከጌታና ከመላእክቱ ከቅዱሳኑ ጋር አብረው የመሆንን ጸጋ አግኝተዋል። ይህም የሆነው በታኅሳስ 10 ቀን 1969 ዓመተ ምህረት ነበር። በህዳር 1 ቀን 1980 ዓመተ ምህረት የአባ ዮስጦስ አጽም ከመነኮሳት መቃብር መካከል ተለይቶ እንዲወጣ በመፍቀዳቸው ቅዱስነታቸው አቡነ ሽኖዳ ሳልሳዊን ይህን ያደረገ ልዑል እግዚአብሔርን እናመሰግናለን። ቅዱስነታቸው አቡነ ሽኖዳ ስለ አባ ዮስጦስ ሲናገሩ አባ ዮስጦስ የአራተኛው ክፍለ ዘመን መነኩሴ ምን ይመስል እንደነበር ለዚህ ትውልድ ለማሳየት ሕያው ምሳሌ ናቸው ብለው ነበር። በተሰጠኝ ዕድል መሰረት የእኚህ ጻድቅ ስም ዝምተኛው መነኩሴ አባ ዮስጦስ ተብሎ እንዲጠራ ፈቅጃለሁ። ለእኚህ አባት ያለንን ፍቅርና አክብሮታችንን እንገልጻለን። እኚህ አባት የተወለዱት እንግዲህ
እማዬ?
እንኳን ወደ ቤት ተመለስክ ነጂብ።
አመሰግናለሁ እማዬ። አባዬ እንዴት አለህ?
ነጂብ ደህና ነህ? ነጂብ
እግዚአብሔር ይመስገን ደህና ነኝ።
እንዴት ይዞሃል? ካህኑስ እንዴት ናቸው?
ከካህኑ ጋር እንደነበርኩ እንዴት አወቅ?
አይ አንተ እንደሆን ከቤተ ክርስቲያን ሌላ ወዴትም አትሄድም። ተባረክ ልጄ፣ እግዚአብሔር ይባርክህ። ነጂብ እኔ አባትህንም አትዘንጋ። እድሜ እየገፋ ነው፣ ጤናዬም እየታወከ ነው። አንተ እኮ ነህ ደጋፊ ነጂብ።
እድሜን ያርዝመው አባዬ። ጌታ ሆይ አባዬና እማዬን ምን ያህል እንደምወዳቸው ታውቃለህ። ነገር ግን አንተን ደግሞ ምን ያህል እንደምወድህ ታውቃለህ። የልቤን ምኞት እንድፈጽም ፈቃድህ ከሆነ መንገድህን አሳየኝ፣ እነሱንም አበርታቸው። የማይሆን ከሆነ ደግሞ የአንተ መልካም አገልጋይ እንደሆነ አድርገኝ።
ሐሳብ ወዴት ይዞ እንደሚሄድ ሳስብ ይደንቀኛል። ነጂብ ለምን ትቆማለህ? ና እስቲ ወዲህ።
እሺ
በል ቁጭ በልና መድኃኒቴን እስከምወስድ ድረስ ስፌቱን።
እሺ እሺ አባዬ።
ቆይ መጀመሪያ ሂድና ነጂብን ጠርተውና። ሙሉ ቀን እኮ ቁራሽ እንኳን አልቀመሰም። አሁን ደግሞ እየመሸ ነው።
አሁን እናንተ ብሉ፣ ልጅ ነጂብ በኋላ ይበላል። ነጂብ
እግዚአብሔር ሆይ ስለ ሙሉ በረከትህና ፍጻሜ ስለሌለው ቸርነትህ አመሰግንሃለሁ።
ለምንድን ነው መጥቶ ከኛ ጋር የማይበላው?
እያወከው እርሱ እንደሆነ ተያይዞታል። እስቲ ያሻውን ያድርግ።
እየጸለየ ነው አይደል?
ነጂብን ታውቀው የለ ፈጣሪውን እጅግ ይወዳል።
ፈጣሪውን በመውደዱ የምደሰተውን ያህል ትቶን ይሄዳል ብዬ እሰጋለሁ።
ለምን ትቶን ይሄዳል?
ትቶን ወደ ገዳም ይሄዳል ማለት ነው አይደል?
የሚያስፈራኝ ይሄ ነው። እኛን ትቶን ሊሄድ ይችላል። ያሉኝ ልጆች ደግሞ እሱና ፋሪስ ናቸው።
ብትፈራ እንኳን የኔን ያህል ልትፈራና የኔን ያህል ልትወደው አትችልም። እኔ በማህፀኔ ተሸክሜዋለሁ። ደግሞ ከደሜ ጋር አንድ ነው። ከሱ የሚሻል ለእግዚአብሔር የማቀርበው መስዋዕት የለኝም። ምናልባትም እርሱ ከመነኮሰ ለቤተሰባችን ሁሉ በረከት ይሆናል።
እንግዲህ እርሱ እግዚአብሔር ያበርታው፣ እርሱ ይቀድሰው።
አባዬ አትጨነቅ፣ ብቻ አንተ ጸልይለት።
የጌታ ፈቃድ ይሁን።
ጌታ ሆይ ምንኛ ከአንተ ጋር መሆን እንደምፈልግና ከአንተ ፈጽሞ መለየትን እንደማልሻ ታውቃለህ። ነገር ግን ኃጢአተኛ ነኝ። ትቀበለኝ እንደሆነም እንዳልሆነም አላውቅም። ለእጄ ስራ ምሕረትን አድርግልኝ። ጌታ ሆይ ጎዳናህን አሳየኝ፣ መንገድህንም አስተምረኝ። ጌታ ሆይ ለእጄ ስራ ምሕረትን አድርግ። ቅዱስ ጳውሊ የመጀመሪያው መናኝ፣ ከልጆች እንደ አንዱ ልታደርገኝ ትፈቅድ ይሆን? ቅዱስ እንጦንስ፣ የአንተ ልጅ ለመሆን አልችልም?
ጠጣ ጠጣ፣ የሚበላ ነገርም ይኖረናል። እንኳን ደህና መጣሽ የልጆች እናት።
አመሰግናለሁ።
ይህንን ገንዘብ ወስደሽ ዱቄት ግዢና ነገ ወደ ቤተ ክርስቲያን ውሰጂ።
ገንዘብ ከየት አገኘህ?
አዲስ የገዛሁት ማሽን የመጀመሪያ ገቢ ነው።
ኧረ እንኳን ደስ ያለህ። ታዲያ ግን ግማሹን ብናስቀምጠው አይሻልም? ሊያስፈልገን ይችላል እኮ።
እንዴ አበድሽ እንዴ?
ምን ነው?
ይሄ በትክክል የሚገባው ለእግዚአብሔር ነው። እሱ ደግሞ እኛን ይደግፈናል።
እነዚህ ዶሮአችን የጣለቻቸው የመጀመሪያዎቹ እንቁላሎች ናቸው። ከዱቄቱ ጋር ቤተ ክርስቲያን ይዤ እሄዳለሁ። አትበልጠኝም።
ተባረኪ የልጆች እናት።
የሚሄደውም የሚመጣውን ባቡር ሁለቱም አንድ አይነት ናቸው። ግን እዚህ መናኸሪያ ላይ የሚወርደው ማን ይሆን? የሚቆየውስ ማን ይሆን? አላውቅም። ብቻ የኔስ መውረጃ መቼ ይሆን እላለሁ። ጌታ ሆይ እንዲህ ሆኜ መቆየት አለብኝ? መውረጃዬ ሳይደርስ በፊት ወደ አንተ መድረስ እፈልጋለሁ። ወደ አንተው ሰማይ የሚወስደው ባቡር እንዳያመልጠኝ እሰጋለሁ። እንዳልጠፋና ከአንተ ተለይቼ እንዳልጣልም እፈራለሁ። እባክህን ወደ አንተ ጎዳና ምራኝ። እባክህን ወደ አንተ ጎዳና ምራኝ።
ምን ሆነሃል ነጂብ?
ምነው ነጅብ? ምነው እንዲህ ሆነህ ቁጭ አልክ?
ከዚህ በላይ ልሸሽገው አልቻልኩም። በቃ አልቻልኩም።
ንገረን ልጄ፣ ተናገር።
ምን ተፈጠረ ነጅብ? ንገረኝ።
ይህንን ነገር ለዓመታት ሸሽጌ ቆየሁ። ላደርገው እመኝ ነበር፣ ነገር ግን አልቻልኩም። ልነግራችሁ አልቻልኩም። አሁን ግን ልነግራችሁ ይገባኛል።
ምንም አትናገር ልጄ። ሁሉም ነገር ይታወቀናል። ሁሉንም እንረዳዋለን።
እኔም አውቀዋለሁ። እግዚአብሔር ይባርክ ነጅብ።
ጨረስክ ነጂብ? ምን እንደምልህ አላውቅም። ከኛ ጋር ሁን ወንድሜ፣ ልተውህ አልችልም። ገዛ ወንድምህን ትተህ ወደምትተውበትና ጥለህ የምትሄድበት ልብ አለህ?
ምንድን ነው ነገሩ ፋሪስ? አንድ ቀን ያንተን እናትና አባት ትቼ ወደ ራሴ እናትና አባት እሄዳለሁ እያልኩ ሁል ጊዜ እነግርህ ነበር።
ከምር አልመሰለኝም ነበር። ትናፍቀኛለህ፣ ትናፍቀኛለህ ወንድ ወንድሜ። ለማለት የፈለግከው አልገባኝም ነበር። አሁን ግን ገባኝ። ትናፍቀኛለህ፣ ትናፍቀኛለህ።
ፋሪስ፣ ይህ የለቅሶ ጊዜ አይደለም። ስማ ፋሪስ፣ የእውነት የምትወደኝ ከሆነ እማዬና አባዬን ተንከባከባቸው፣ ከልብ ውደዳቸው። ደስ አሰኛቸው። ፋሪስ፣ እግዚአብሔር ይባርክህ።
ነጅብ፣
ያው guys ድምጽ የሚሰማ ከሆነ አንዴ ቆይ፣ ትንሽ ድምጽ የማስተጋባት ነገር አለ መሰለኝ እናንተ ጋር። የስልኩን ድምጽ አንዴ እንትን ልበል ላጥፋው። ቆይ እስኪ ለማጥፋት ልሞክር፣ ጥርት ብሎ እንዲሰማችሁ። እንዴ ኧረ አዋረደኝ በቅዱስ ሚካኤል ስም። ስልክ ሞቃለች።
ና እንጂ ነጂብ፣
ሊቋረጥ ይችላል፣ freeze ሊያደርግ ይችላል።
ና እንጂ የኔ ውድ።
እሺ አሁን ድምፁ እንዴት ነው?
ና እንጂ።
አሁን ድምፁ እንዴት ነው? No አረ ከ gift ጋር የሚያገናኘው ነገር የለም። እሺ አሪፍ ነው። ደግ እሺ አንዴ comment ኡን ላጥፋ። Comment ኡን ላጥፋውና አንዴ ልመለስ። አይደለም ቆይ እስቲ mute duration አይ
ቅዳሴውን ከመጀመሪያው ጀምረን ማስቀደስ አለብን።
እየመጣ ነው። ፋሬስ ና እንጂ። ጠብቁን፣ ጠብቁን፣ እየመጣ ነው።
ቅዳሴው ሲጀመር ጀምሮ ቤተ ክርስቲያን መገኘት አለብን እንዴ?
አዲስ ልብስ ስሰፋልህ ገና ጎህ ሲቀድ ትነሳለህ። ቤተሰቡን ሁሉ ትቀሰቅሳለህ።
አንተ በእጅህ የሰራውን ነገር ስለምወድ እኮ ነው።
እኔ በእጄ የሰራሁት ነገር ያስደስትሃል አይደል? እግዚአብሔር ላንተ ባዘጋጀልህ ነገር የማትደሰተው ለምንድን ነው? እየተነጋገርን ያለነው ስለ ጌታ ስጋና ደም ነው።
ጌታችን ተግተው የሚፈልጉኝ ያገኙኛል ብሎ የለም እንዴ?
ለምንድን ነው ቅዳሴ ተብሎ የሚጠራው?
ምክንያቱማ ከቅዱሱ ጋር ስለምንገናኝበት ነው። በል ፍጠን።
በል እንጂ ፋሬስ።
እርሶን በዚህ ገዳም ማግኘት ትልቅ ክብር ነው።
አመሰግናለሁ።
በቡሽ ያለው ገዳም እንዴት ነው?
ደህና ነው አባ።
እንደምን አለህ አቶ
ነጂብ?
እንዴት ነህ?
ነጂብ ከአልሞ አራቂ አቅራቢያ ከዛራቢ ነው የመጣው። እዚህ መመንኮስ ይፈልጋል። ከደብሩ አባት ደብዳቤ ለአባታችን ይዞ ነው የመጣው።
ደህና እንንገራቸውና የሚሆነው እናያለን።
ደብዳቤውን አንብቤዋለሁ። ስለ አንተም ሁሉን ነገር ተረድቻለሁ። በገዳም መኖር በደብር ከምዕመናን ጋር ከመኖር ጋር ፈጽሞ የተለያየ ነገር መሆኑን ልትረዳ ያስፈልጋል። ምንኩስና ስለ ተወደደው ጌታ ሲሉ መከራን መቀበል ነው።
ቅዱስ ጳውሊ ጥንካሬ እንደሚሰጠኝ አምናለሁ።
ለማንኛውም እንፈትንሃለን፣ አንተም ራስህን ትፈትናለህ። እግዚአብሔር የሚበጅህን ያድርግልህ።
በእርሶ ጸሎት እግዚአብሔር ይደግፈኝ።
ከአባ ጋር ሂድ። እርሳቸው ስለ ገዳሙ አኗኗር ስርዓት ይነግሩሃል።
ይፍቱኝ አባቴ።
እግዚአብሔር ይፍታህ፣ በመንገድህ ይምራህ፣ የሚበጅህንም ነገር እርሱ ይምረጥልህ።
ወንድም ነጂብ።
አቤት አባቴ።
ምንድን ነው የምሰማው?
ይቅር ይበሉኝ አባቴ፣ ገመዱ ሳስቶ ነበር እና ተበጠሰ።
ሂድና መዝሙርና ቅዳሴው ላይ ተገኝ። ከዚያም ገዳሙን ለቀህ ሂድ።
እባክዎ አባቴ፣ ምንኩስናን ትቼ እንድሄድ አያድርጉኝ።
ምንኩስናን እንድትተው አልጠየቅኩህም። ገዳሙን ለቀህ እንድትወጣ ነው።
ከደጅ ስደርስ ልቤ ይመታል፣ ወደ ማደሪያ እግሬ ተነስቷል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ልቤ አንተን ይመኛል። ሕይወቴን ላንተ ልሰጥ መጣሁኝ፣ ለኃጢአት ይቅርታ ካንተ ሻለሁኝ። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ መንገድን አሳየኝ። የአንተ መንገድ እጅግ ይከብዳል፣ የጽድቅ ፈተና ማለፍ ይጠይቃል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ጥበቃ ይደንቃል። ደካማ ብሆን በራሴ ባልችለው፣ አንተ በእኔ ካለ ድል አደርገዋለሁ። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ አሸንፈዋለሁ።
ሰላም ለእርሶ ይሁን አባ።
ከቅዱስ ጳውሊ ገዳም እንደመጣህ ተነገረኝ። እዚያ ምን ተፈጠረ? ለምን ጥለህ ወጣህ?
ጥዬ አልወጣሁም። ደወል በምደውልበት ጊዜ ገመዱ ተበጠሰ። የተከበሩ አባታችንም ተቆጥተው እንደወጣ ነገሩኝ። ዓለምን ጥዬ መጥቻለሁና ልመለስ አልችልም። ቅዱስ እንጦንስ ይቀበለኛል ብዬ አስቤ ነው።
በቅዱስ ጳውሊ ገዳም ምን ያህል ጊዜ ቆየህ?
2 ዓመታት።
አሁን እድሜህ ስንት ነው?
30 ወይም 31 ዓመት ገደማ ይሆነኛል።
የመጣኸው ከየት ነው ነጂብ? ወላጆችህን የሚንከባከባቸው ሌላ ሰው አለ ወይስ አንተ ነህ?
አልሙሐራክ ከሚገኘው ከዛራቢ ነው የመጣሁት። የአባቴ ስም ሰዓት ይባላል።
እሺ የኔ ልጅ፣ የእግዚአብሔርን ፈቃድ እንጠይቃለን። ምንኩስናን የሚመርጥልህ ከሆነ እዚህ ትቆይና እንፈትንሃለን። እግዚአብሔር ለተሻለ ነገር ይምራህ። እኛን
እጅግ በጣም አመሰግናለሁ አባቴ። እግዚአብሔር ተቀብሎ የእርስዎ ልጅ ያድርገኝ።
አባ በል አሁን ከአባታችን ጋር ሂድ። አባ ከእርስዎ ጋር ይውሰዱት። ከእርሳቸው ጋር ሂድ።
ይምጡ ይምጡ አባ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ ይሁን አሜን። ተመስገን ተመስገን አምላኬ። ጌታዬ ሆይ አመሰግንሃለሁ። እና አሁን የምንኩስናን ልብስ ልለብስና ከእነርሱ መካከል አንዱ ልሆን ነው። እኔ አላምንም፣ እኔ አላምንም። እነርሱን ለማገልገልና መኖሪያቸውን ለማጽዳት እንኳን የበቃህ አይደለህም። ከእነርሱ ጋር መብላትና መተኛት እንኳን አይገባህም። እንዴት ከእነርሱ አንዱ ልትሆን ትችላለህ? ይህም ብቻ አይደለም፣ ሊቀ ጳጳሱ አብርሃምም ይገኛሉ። ስለ ፍቅርህና ስለ ቸርነትህ ጌታዬ ሆይ ተመስገን። ይህንን ነገር እንዴት እንደምፈልገው ታውቃለህ። አንተ ጠብቀኝ ጌታዬ፣ አንተው ምራኝ፣ አበርታኝ። በሕይወቴ ሁሉ በልብ ንጽሕና እንድኖር እርዳኝ። እጆቼን ይዘህ ደግፈኝ። አንተን የሚወዱ ቅዱሳን በሄዱበት ጎዳና እንድሄድ እርዳኝ። አባ እንጦንስ ሆይ የዋሁ አባ ጳውሎስ ደቀ መዝሙሬ ይሆን ዘንድ እንደ ተቀበልከው እኔንም ስለ ተቀበልከኝ አመሰግናለሁ። እኔ በአንተ ዘንድ እጅግ ትንሽ ብሆንም አባቴ ሆይ ስለ ተቀበልከኝ አመሰግናለሁ። እኔ ግን በደለኛና ክፉ ሰው ነኝ።
ይቅርታ ስላቋረጥኩት አንዴ።
አባ አባ አባ፣
ቆይ ትንሽ ቆይተን ወደ እርሳቸው እንሄዳለን። እንደሚያናግሩሽም እርግጠኛ ነኝ።
እሺ የሚሉ ይመስልሻል?
አንቺ ብቻ ጸልይ፣ እግዚአብሔር ያከናውነዋል።
እባክህ ጌታ ሆይ እባክህ። ይቅር በሉኝ አባ፣ አሳዝኞታለሁ። እባክዎ ይቅር በሉኝ።
ቅድስና ቆሽሾ ከመታየት ጋር የሚያገናኘው ነገር የለም። ከልብ ንጽሕና ጋር ነው።
እኔ ግን ኃጢአተኛ ነኝ። ግዴለሽ ሕይወትን እየመራሁ ነው። የምጨነቀው ስለ ልብስ ብቻ ነው፣ ስለ መደሰትና ስለ መጫወት ብቻ። በእውነት ጥሩ ሰው አይደለሁም።
ማናችንም በራሳችን መልካም አይደለንም። ሁላችንም የእግዚአብሔር ምሕረት ያስፈልገናል።
አባ፣ እኔ ግን የእግዚአብሔር ምሕረት የሚገባኝ አይደለሁም።
እኔ መነኩሴ ስለሆንኩ ካንቺ ምሻል ይመስልሻል? አይደለም። ጠባቡ በር በመስቀል የተሞላ ነው። ለእያንዳንዱ ሰው አንድ መከራ አለው።
እግዚአብሔር ግን ሁላችንንም ይፈልገናል። እርሱ ማናችንንም ከእርሱ ተለይተን እንድንጣል አይፈልግም። ለምን ባለሁበት ደረጃዬ እንዳለቅስ ታደርግኛለሽ? ለእግዚአብሔር ምን ልበለው? ማድረግ የምችለው ብቸኛው ነገር ዝምታ መማሬ ነው። ልብሽን ከፍተሽ ለእግዚአብሔር በመናገርሽ ምንኛ ቀናሁብሽ። እንዳንቺ ከእግዚአብሔር ለመነጋገር እንድችል እመኛለሁ።
አባ፣ እግዚአብሔር ንስሐዬን የሚቀበል ግን ይመስልዎታል?
እግዚአብሔርን አመስግኚ፣ እግዚአብሔርን አመስግኚ፣ እግዚአብሔርን አመስግኚ። ከማድረግ መናገር ይቀላል። ልብ ወደ ሰማይ የሚወጣው በመናገር አይደለም። ወደ ጌታችን መቅረብ የምትችለው በቃላት አይደለም። አንዳንድ ጊዜ ዝምተኛ ነኝ።
ነገር ግን ዝምታዬ ከእምባ ይልቅ ኃይል እንዳለው ይሰማኛል። ዝምተኛ ነኝ፣ ልብ ግን በቃላት የተሞላ ነው። እግዚአብሔርም ሳልናገራቸው ይሰማቸዋል።
ወዲህና ነጂብ፣ ፍየሏን አስጋልብሃለሁ። በል እንጂ ልጄ ወዲና። ወደክ እኮ። በል ተነስ፣ ወደ እናትህ ወስደህና ታጥባለች። ከዚያ በኋላ ወደ አጎትህ ሄደን እንጠይቀዋለን። ና።
አባዬ፣ ልብህ ምንኛ ሮሮ ነበር። የእግዚአብሔር ልብ ግን የርኅራኄ ፏፏቴ ነው። የቃላት ጉዳይ አይደለም። የቃላት ጉዳይ አይደለም።
ተዘጋ።
ምናምን። እሺ፣ አሮ ነው በሆነ በሆነ ነገር ልቀጣለሁ ነው መሰለኝ የሚለው። እሺ፣ እየተሰማ መሆኑን ለማረጋገጥ ያህል።
እግዚአብሔርን አመስግኑ።
ይቆያሉ ወይስ ወዲያው ይመጣሉ?
እግዚአብሔርን አመስግኑ።
እግዚአብሔር ይርዳዎት። ይሄ ሁሉ አባ ለጉዞ 20 ፓውንድ ነው ያስፈልጎታል። የያዙት የያዙት፣ በደንብ ያዙት። መንገደኛ አይደሉ? የያዙት የያዙት።
እግዚአብሔርን አመስግኑ።
ደህና ይመልሱ፣ ደህና ይሁኑ።
ቀዝቃዛ መጠጥ፣ ቀዝቀዝ ያለ መጠጥ።
ጥቂት ሳንቲሞች ለድሃዋ ስጡኝ፣ የሆነ ነገር ጣሉልኝ። አይነ ስውርና አካል የጎደለ ደጋፊ የሌለኝ ስለ እግዚአብሔር ጥቂት ሳንቲሞች ለድሃዋ ስጡኝ። እግዚአብሔር ይባርኮት፣ እግዚአብሔር ይባርኮት፣ ከክፉ ሁሉ ይጠብቆት፣ ጠብቆ በሰላም ይመልሶት። ጥቂት ሳንቲሞች ከብዙ ችግር ታድነኛለች። ጥቂት ሳንቲሞች ጣሉልኝ ጌታዬ፣ ጥቂት ሳንቲሞች።
እግዚአብሔር ይስጥልኝ እናቴ።
ጥቂት ሳንቲሞች ከብዙ ችግር ታድነኛለች። ጥቂት ሳንቲሞች ጣሉልኝ ጌታዬ፣ ጥቂት ሳንቲሞች፣ ጥቂት ሳንቲሞች፣ ጥቂት ሳንቲሞች ከብዙ ችግር ታድነኛለች። ጥቂት ሳንቲሞች ጣሉልኝ ጌታዬ፣ ጥቂት ሳንቲሞች፣ ጥቂት ሳንቲሞች ከብዙ ችግር ታድነኛለች። ጥቂት ሳንቲሞች ጣሉልኝ ጌታዬ። ጥቂት ሳንቲሞች ከብዙ ችግር ታድነኛለች። ጥቂት ሳንቲሞች ጣሉልኝ ጌታዬ።
እግዚአብሔርን አመስግኑ።
ጋዜጣ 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 ጋዜጣ።
እዚያው ነን።
ባቡሩ መቼ ነው የሚነሳው?
ኮሚሽነሩ ፊሽካቸውን ሲነፉ ነዋ።
ኮሚሽነሩ ፊሽካውን እስኪያሰማ ድረስ መቆየታችን ነዋ። እንግዲህ ፈጣሪ ያውቃል። ይቅርታ ይቅርታ አባባ፣ ሳላውቅ ነው።
ለምን ቦታን አታይም?
ሳላውቅ ነዋ።
አባት ይሆናሉ እኮ።
ሳላውቅ ነው አልኩ አይደል እንዴ?
ምን ሆነሃል?
እግዚአብሔርን አመስግኑ።
ትኬታችሁን ትኬት አውጡ። እያንዳንዳችሁ ትኬታችሁን አውጡ፣ ፍጠኑ። ትኬቶትን ጌታዬ።
እግዚአብሔርን አመስግኑ።
በጣም አመስግኑት እባክዎትን ትኬቶን።
እግዚአብሔርን አመስግኑ።
ዛሬ ቀን አይደለም እንዴ? ትኬት የሌላችሁን ካገኘው ካልከፈሉ ወደ አለቃ ወስዳችኋለሁ። እሱ ደግሞ ወደ ፖሊስ ጣቢያ። ተግባባን?
እግዚአብሔርን አመስግኑ።
ኦ እኔ ራሴ ችግር ይበቃኛል።
እግዚአብሔርን አመስግኑ።
ይከፍላሉ አይከፍሉም? ይነሱ ይነሱ። ከእርሰው ጋር መነጋገር ምንም ጥቅም የለውም። ይምጡ እያልኩ እኮ ነው። ይምጡ ይምጡ።
እረ ትንሽ አዘኔታ ይኑርህ። አቁም። ምንድን ነው ነገሩ? ትንሽ እንኳን ርኅራኄ የለህም? አቁም። ምንድን ነው ነገሩ? ትንሽ እንኳን ምሕረት የለህም? ይበቃል። ሰውየው ለቀቅ አድርጋቸው። አንተ ዳኛም የጣቢያው አለቃም አይደለህም?
እኔ በእነዚህ ሰዎች ተማርሬያለሁ። በተለይ በእኚህ ሰውዬ።
ትንሽ ስርዓት ይኑርህ። አባት ይሆናሉ እኮ።
እርሳቸው እግዚአብሔርን አመስግኑ እያሉ ይቀልዱብኛል እንዴ? ትኬት መግዛት አይፈልጉማ።
ለምንድን ነው ትኬት ለመግዛት ያልፈለጉት?
እግዚአብሔርን አመስግኑ።
እንዲህ ናቸው ቀኑን ሙሉ።
መልካም፣ ፊሽካው ይነፋና ባቡሩ ይነሳል። ዘግይታችኋል። እሺ፣ እሺ፣ እርስዎ እዚህ ይቀመጡ።
እኔ ምን አገባኝ? እዛ የራሳቸው ጉዳይ።
እግዚአብሔርን አመስግኑ።
እስኪ ትኬት እንግዛላቸውና ከመጎሳቆል እናድናቸው። ለየኔ ቢጤዋ ያደረጉላትን አላየህም?
አንቺ እስክትነግረኝ የምጠብቅ ይመስልሻል? ምን ላድርግ እችላለሁ? ገንዘብ አልያዝኩም።
ጌታ ይቅር ይበለን።
እርግጠኛ ነኝ ፈጣሪ እንዲህ አይተዋቸውም።
ባቡሩ ወደ ኋላም ወደፊትም አልንቀሳቀስ ብሏል።
ምን ማለት ነው? ባቡሩ አይነሳም ማለት ምን ማለት ነው? እንደዚህ ያለ ችግር ሳይ የመጀመሪያ
ባቡር ዘገየ ማለት ምን ማለት እንደሆነ ታውቃለህ?
ሳይድ የተናገረውን ሰምተሃል?
አሁን ምን ልናደርግ ነው ታዲያ?
ነገሩ ያለው በፈጣሪ እጅ ነው።
ትሰማላችሁ? ይሄ ባቡር እንዲነሳ ትፈልጋላችሁ? እኚህን ሰውዬ መልሷቸው፣ አስገቧቸውና አሁኑን ይንቀሳቀሳል።
አባባ አባባ አባባ፣ እርስዎ እዚህ ከተመለሱ ባቡሩ ይነሳ ይሆን?
እግዚአብሔርን አመስግኑ።
ይነሱ ይነሱ፣ ባክዎትን ወደ ባቡሩ ይመለሱ።
እንዴት ደስ የሚል ጥቅስ ነው። ልትደግመው ትችላለህ?
እሺ አባ። አቤቱ ጌታዬ ሆይ ጩኸቴንም ስማ ጸሎቴንም አድምጥ።
እንኳን በሰላም ተመለሱ አባ።
እግዚአብሔርን አመስግኑ።
እርሶም በድጋሚ ማየት ለኛ ትልቅ ደስታ ነው።
ሰላም የተባረኩት መነኩሴ፣ እንኳን ለቤቱ አበቃዎት። እንዴት ነዎት ወንድሜ? ከተማውስ እንዴት ነበር? ጥሩ ነበር?
እግዚአብሔርን አመስግኑ።
በሰላም በመድረሶ እግዚአብሔር እናመሰግናለን።
አሁን ስንት ሰዓት ነው?
በጣም ረፍዷል። እንኳን ወደ ገዳሙ ተመለሱ። ይግቡ ባክዎት።
አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ይቅርታህም ብዛት መተላለፌን ደምስስ፣ ከበደሌም ፈጽሞ እጠበኝ። አባ ዮስጦስ ተመለሱ እንዴ? ለእኔ ብለው ብዙ ተቸገሩ። አመሰግናለሁ አባ፣ አመሰግናለሁ።
ሰላም ለእርሶ አባ ማክሲሞስ።
ሰላም ለእርሶ ይሁን አባ።
እንዴት ነዎት? ጤናዎትስ እንዴት ነው?
እግዚአብሔርን አመስግኑ።
እኔን በድምፅ ያውቁኛል። አባ ዮስጦስንስ በምን ያውቋቸዋል? በድምጻቸው ወይስ በኮታቸው ነው?
አባ ዮስጦስ በልቤ ነው የማውቃቸው።
ሰላም አድጃ፣ ዕቃዎቹ ዝግጁ ናቸው። በማንኛውም ሰዓት ልትወስጃቸው ትችያለሽ። አንቺም ግን ዝግጁ መሆን አለብሽ። መልካም። እረ ሁሌም ቢሆን ችግር የለም። በይ ደህና ዋይ።
እንደምን አደርክ አባዬ? እንዴት ይዘዋል? እሟ።
እኔ በጣም ደህና ነኝ። የአባዬ ልጅ እንዴት ነሽ? ደህና ነሽ? እስቲ ድንገት ልትጠይቂ መምጣትሽ ለምን እንደሆነ ንገሪኝ።
አንተን ለመጠየቅ ደግሞ ምክንያት ያስፈልገኛል እንዴ?
ልታሞኝኝ የምትችይ ይመስልሻል? ይልቅ ወደ ጉዳዩ ብትገቢ ይሻላል። ምን ያህል ፈልገሽ ነው?
በጣም ትንሽ ነው። በዓሉ እንደደረሰ ታውቃለህ። ለድሆች የሚያስፈልግ ነገር ደግሞ አለ።
ምን ማለትሽ ነው የኔ ልጅ? ልክ ነሽ እኮ። ለድሆች የሚያስፈልገውን በማሟላት ልንደሰት ይገባናል። ያን ሁሉ ሀብት የምንደሰትበትና የምናስተዳድረው ንብረት ሁሉ የእግዚአብሔር ስጦታ ነው። ለእርሱ ትንሽ ስጦታው ነው። ድሆች አንዳንድ ነገር ሲፈልጉ ሳናወላውል መርዳት አለብን። ቢያንስ ከእግዚአብሔር ስጦታ ጥቂቱን እንኳን መመለስ አለብን።
እግዚአብሔር ይባርክ አባዬ። በነገራችን ላይ ከነገ ወዲያ ወደ ቅዱስ እንጦስ ገዳም ጉዞ አለ። አንተ አብረን ብትመጣ ደስ ይለኛል።
የት ገዳም ነው ያልሽው?
ቅዱስ እንጦስ።
ቅዱስ እንጦንዮስ? አይሆንም። ማለቴ ይሆናል። ወደ ቅዱስ እንጦንዮስ ገዳም ብሄድ ደስ ይለኛል። ቅዱስ እንጦንዮስ ገዳም የበረከት ቦታ ነው። ወደ ሞና ሂጂና የምትፈልጊውን ያህል ውሰጂ። ነገር ግን ከሚያስፈልግሽ በላይ የምታግበሰብሽ አትሁኚ።
እግዚአብሔር ይስጥህ አባዬ። ሰላም ያገናኘን።
ሰላም ያገናኘን የኔ ውድ፣ ደህና ዋይ። የቅዱስ እንጦንዮስ ገዳም እኛን ሰውዬ ዳግመኛ እንደማገኛቸው ይታወቀኛል። አሁን ስንት ሰዓት ነው?
እግዚአብሔርን አመስግኑ።
ይደነግጡ ጀመር ብዙ ሰዎች መነኩሴ ባዩ ቁጥር።
አሁን ስንት ሰዓት ነው?
ንስሐ ገብቻለሁ።
ከኔ ጋር ይምጡ።
አባቴ። እሺ እሺ።
ይህ ቅርንጫፍ ከዛፉ በፊት ቢቆረጥ ምን ይሆናል?
ይሞታል።
እርሶም ይሞታሉ።
አዎ አባቴ፣ ሁላችንም ወደ ሞት ነው የምንሄደው። ነገር ግን ይመኑኝ አባቴ፣ ንስሐ ገብቻለሁ። ንስሐ ገብቻለሁ። አባ እንዳደርግ የነገሩኝን ነገር ሁሉ አድርጌያለሁ።
አዎን፣ ነገር ግን ከቤተ ክርስቲያንና ከቅዱስ ቁርባን ርቀሃል። ሕይወትህ በጌታ ሥጋና ደም መርካት አለበት። ገባህ ልጄ? በነገራችን ላይ አሁን ስንት ሰዓት ነው?
ኧረ ይህችን ልድገማት፣ እኔ አልችልም።
እና ደም መርካት አለበት። ክርስቲያንና
ንስሐ ገብቻለሁ። ንስሐ ገብቻለሁ። አባ እንዳደርግ የነገሩኝን ነገር ሁሉ አድርጌያለሁ።
አዎን፣ ነገር ግን ከቤተ ክርስቲያንና ከቅዱስ ቁርባን ርቀሃል። ሕይወትህ በጌታ ሥጋና ደም መርካት አለበት። ገባህ ልጄ? በነገራችን ላይ አሁን ስንት ሰዓት ነው?
ከእኔ ጋር አሁን በሕይወት እኖራለሁ፣ ቃልህንም እጠብቃለሁና ዓይኖቼን ክፈት፣ ታምራትህንም አሳየኝ።
አባ ዮስጦስ በዚህ ሰዓት ምን ይሰራሉ? የሆነ ነገር ጠፋቦት?
ምንድነው ነገሩ አባ? እግዚአብሔርን አመስግኑ። አሁን ስንት ሰዓት ነው?
እሺ ይቀጥሉ አባ። በዚሽ ምድር መጻተኛ ነኝ፣ ትእዛዝህን ከኔ አትሰውርብኝ። በዚሽ ምድር መጻተኛ ነኝ፣ ትእዛዝህን ከኔ አትሰውርብኝ።
ማን ነው እዚህ ጋር ያለው? አባ ዮስጦስ ናቸው? 400 ጊዜ ሰገዱ። አሁንም አላቋረጡ። አባ ዮስጦስ እምነቶ ምንኛ ታላቅ ነው።
ገዳሙ የነበረው ጉብኝት እንዴት ነበር? ገዳሙ እንዴት ነው?
ይህ ጉብኝቴ ከእስከ ዛሬዎቹ ሁሉ የተለየ ነው። ገዳሙ በቅዱሳን የተባረከ እንደመሆኑ የቅዱስ እንጦንዮስ ገዳም የቅድስና ማዕከል ነው።
ከንግግሩ በስተጀርባ አንድ መልካም የሆነ ታሪክ እንዳለ ይሰማኛል።
እውነት ነው። ሕይወታቸውንና ልቦናቸውን ሕሊናቸውን ለክርስቶስ የሰጡ ሰው ታሪክ ነው። የፍቅርና የአንድነት ታሪክ ነው።
ይንገሩንማ ሆይ፣ ታሪኩን እስክንሰማ ድረስ ጓጓን እኮ።
እነግራችኋለሁ። ደውል ሰምቼ ወደ ቤተ ክርስቲያን ስሄድ ከአባ ዮስጦስ በዓት ትይዩ ከበዓታቸው ውስጥ ታላቅ ብርሃን ሲወጣ አየሁ። ከበሩ ብርሃንና የዕጣን ጢስ ሲወጣ አየሁ። በዓቱ በሚያበሩ መስቀሎች ተከቧል። የሚወጣውን ጣፋጭ መዓዛ አሸተትኩ። አባ ዮስጦስን ለማየት ሞከርኩ። ነገር ግን ከታላቁ ብርሃን የተነሳ አልቻልኩም። መዝሙረ ዳዊትን ሲጸልዩ ሰማኋቸው።
አሕዛብ ሁሉ እግዚአብሔርን አመስግኑ፣ ሕዝቡም ሁሉ ያመሰግኑታል። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔር ጽድቅ ከእኛ ጋር ለዘላለም ይኖራል። እግዚአብሔርን አመስግኑ። ጌታ ሆይ ክብር ምስጋና ይድረስህ፣ ለእውነተኞቹ ቅዱሳንም ምስጋና ይሁን።
ጌታ ሆይ ክብርና ምስጋና ይድረስህ፣ ለእውነተኞቹ ቅዱሳንህም ምስጋና ይሁን።
ፈጥኖ ይማሮት ወንድሜ፣ አሁን እንዴት ኖት? ፈጥኖ ይማሮት።
እርሶንም ፈጥኖ ይማሮት አባ ባስከሪዮን።
ፈጥኖ ይማሮት አባ ዮስጦስ። ፈጥኖ ይማሮት አባቴ።
አባ ዮስጦስ ምንድነው ነገሩ? አረጁ እንዴ?
ትንሽ ትንሽ ብርድ ነው።
ብርድ አሉት?
እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። አሁን ስንት ሰዓት ነው?
የለም ደህና ነዎት።
12 ሰዓት ላይ ባቡሩ ወደ ደቡብ ይሄዳል።
ሰላም።
ሰላም እማሆይ።
አባ ዮስጦስን የት እንደማገኛቸው ታውቃለህ?
አባ ዮስጦስ?
አዎ፣ ዝምተኛው ቅዱስ።
እረሳቸው ዝምተኛም ቅዱስም ሰው አይደሉም። ቅዱስ ሰው እንዴት ቆሻሻ ሊሆን ይችላል?
አዎ፣ ሆኖም እኛ ሰው የተባረኩና ቅዱስ እንደሆኑ እርግጠኞች ነን።
ቅዱስና የተባረኩ ናቸው ነው የምትሉት? እሳቸው ምንም አይደሉም። ከኔ ጋር ኑና አሳያችኋለሁ። ተከተሉኝ። ይመልከቱማ፣ የእናንተ ቅዱስ ሰው እኚሁና።
እባብና ጊንጡን እንረግጥ ዘንድ ስልጣን ሰጠን፣ የጠላትንም ኃይሉን እንገዛ ዘንድ።
ስለ አባ ዮስጦስ ማንነት ሳስብ በጣም ግራ አጋባለሁ። አንዳንድ ጊዜ ተራ መነኩሴ እንደሆኑ ይሰማኛል። አንዳንዴ ደግሞ የሰማይ መልአክ እንደሆኑ ይሰማኛል። ግራ የሚያጋባኝ ደግሞ ፍጹም ዝምታቸው ነው።
ግራ ይጋቡ። ቅዱሳን መንገዳቸው ብዙ ነው።
አባ ዮስጦስም ዝምታን መንገዳቸው አድርገውት ነው።
አባ ዮስጦስ ይገለጥላችኋል ብለው ያምናሉ?
ይህን መንፈሳዊ ደረጃ አባ ዮስጦስ ካላገኙ ማን ሊያገኙ ይችላል?
ይህንንም ያንንም እየተገማገማችሁ ነው። ልብን የሚያውቀው እግዚአብሔር ብቻ ነው። እርሱ ብቻ ነው እውነታውን የሚያውቀው።
ይንገሩኝ አባ፣ አባ ዮስጦስ የሚታጠቡት በዓመት አንዴ ነው የሚባል ነገር ሰማሁ። ይህ የግዴለሽነት አይደለም?
አዎ፣ ይሁንና ዕጣን እንኳን ከእርሳቸው የተሻለ መዓዛ ሲኖረው አይታይም። ሁልጊዜ ጥሩ መዓዛ አላቸው። እኔ በግሌ የአባ ዮስጦስን ስብዕና አደንቃለሁ።
ጉዞዬ ረጅም ነው ገና አላለቀም፣ የቀኔ ፍጻሜ አልተጠናቀቀም። ብቸኝነት አልፎ እረፍቴ ናፍቆኛል፣ ካዘንና ስቃይ መላቀቅ አምሮኛል። ስደተኝነት እሳት ነው እሳት ነው፣ በእንባና ምሬት ኃይል የተሞላ ነው። ከአንተ ጋር መሆን አምላኬ እሻለው፣ ወደ ሰማይ ቤት ልሄድ ናፍቄያለሁ።
እንዲሁም እኔ ጌታዬ ምርኮኛ እለምንሃለሁ፣ ለመጠራቴ የሚገባ ሕይወትን እመራ ዘንድ አንተ እኔን ለጠራህበት ሕይወት በትሕትናና በጭምትነት ሁሉ ኖር።
ሰላም ለእርሶ ይሁን ወንድሜ።
ሰላም ለእርሶ ይሁን።
ይተው እባክዎን፣ ለእኔ ይሄ አይገባኝም። ይህን ያዙ፣ ለክረምት ልብስ የሚሆነዎት ነው።
አለኝ እኮ አባ።
እንደማይፈልጉ አውቃለሁ። ስለ ቅድስት ማርያምና ስለ ቅዱስ እንጦንስ ብለው ይቀበሉኝ። እነርሱን አያሳዝኗቸው።
እሺ እሺ አባ።
አመሰግናለሁ። ደህና ሁኑ ወንድሜ፣ ደህና ሁኑ።
Wow! ደስ የሚል ነገር። በርን እያንኳኳ ነው። ስጋበት ይሆን? ገንዘቡን ውሰድና የምትፈልገውን ግዛበት። የምትፈልገውን ታገኛለህ። ባለ ንብረትም ትሆናለህ። እኚህ መነኩሴ እንደሆኑ ይህንን ቡትቶ አይቀይሩም።
አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ይሞታል፣ ይሞታል፣ ይሞታል አልኩ እኮ።
ይቅር ይበሉኝ አባ፣ ይቅር ይበሉኝ።
ምንም አልተፈጠረም። ፈጣሪን አመስግን።
ይቅር ይበሉኝ አባ።
ልብሶችን ይዘህ ወዴት ነው የምትሄደው? ወዴት ነው የምትሄደው ነው እኮ ምልህ። ያስቀየመ ሰው አለ እንዴ? የኔ ልጅ ንገረኝ።
የለም የለም አባቴ፣ የለም የለም። ምን መሰሉት አባቴ፣ ከእንቅልፌ ስነቃ ኩላሊቴን በጣም አመመኝ። ወደ ከተማ ሄጄ ልጆቼን ለማየትና በዚያውም መድኃኒት ለመግዛት አስቤ ነው። እናንተማ እንዴት እኔን ታስቀይማላችሁ? እናንተ እኮ መላእክት ናችሁ አባ፣ መላእክት ናችሁ።
እሺ ጋሜል፣ እግዚአብሔር ካንተ ጋር ይሁን። ሰላም ተመለስ። ደህና ሁን።
ደህና ይሁኑ አባ። ጸልዩልኝ፣ ጸልዩልኝ፣ ጸልዩልኝ።
አባ ዮስጦስ፣ አባ።
አቤት አባቴ፣ ምን ነው?
ከሰራተኞች አንዱ ሊሞት ነው እና ሊያናግረውት ይፈልጋል። አባ፣ እባክዎን መጥተው ሊያዩት ይችላሉ? አባ፣ አባ ዮስጦስ።
ህመሙን ለመቋቋም ሞክር። አባ ዮስጦስ እየደረሱ ነው።
Okay፣ ይሄኛው ቅድም በጊንጥ
ይቅር ይበሉኝ አባ፣ ለእርሶ ታማኝ አልነበርኩም፣ እሳለቅብዎም ነበር። ቅጣቱ ግን በጣም በጣም ከባድ ነው። በእርሶ ላይ ላደርግ ያሰብኩት ነገር ሁሉ በፈጣሪ ፈቃድ በእኔው ላይ ደረሰ።
ይህ ሰው በጊንጥ ተነድፏል። መርዙን ከደም ውስጥ ልናወጣለት አልቻልንም። እባክዎ ይቅር ይበሉት ወንድሜ።
እሺ አባ፣ ይቅር ብያለሁ።
አሁን እረፍት ተገኘ። መርዝ ወጥቷል።
እረ ህመሙ! ጌታ ሆይ ይቅር በለኝ። የእግዚአብሔር ቅዱስ ይቅር ይበሉኝ።
አባ ዮስጦስ ታላቅ በረከት ናቸው ብዬ አልነገርኩም ነበር?
ክብር ለስምህ ይሁን ጌታ ሆይ። ክብር ለስምህ ይሁን ጌታ ሆይ። ክብር ለስምህ ይሁን።
እችኛዋ ጀለስ ደግሞ ብር ይዘረፈችው።
ጥሩ አህያ አለ።
አዎ፣ ይህን አህያ ወስደዋለሁ፣ እከራየዋለሁ፣ እከራየዋለሁ። አዎ፣ የምችል ይመስለኛል።
ኪራይ የለም፣ ሽያጭ ብቻ ነው።
የለም የለም፣ ምን ትርፍ ያመጣልኛል? ጥቂት ሳንቲም ብቻ። እንደዛ ነው። ፍየል ብገዛ ይሻለኛል። ፍየል ይሻላል አህያ። ኧረ ይሄስ ታሟል። ፍየል ብገዛ ይሻላል። አዎ አዎ፣ ገሚል ፍየል ግዛ እንግዲህ። አዎ አዎ፣ ፍየል ይሻለኛል። ይሄኛውን ወይስ ያኛውን? የትኛው ይሻለኛል? አዎ፣ ያች እርጉዟን ፍየል እገዛለሁ። አዎ፣ ይህንን ፍየል እገዛለሁ። ይህንን ፍየል እገዛለሁ። የለም የለም፣ በግ ነው የምፈልገው። አይ በግ ስጠኝ፣ በግ ስጠኝ። እሺ አሁን ግን ምን ያደርግልኛል? ጥጃ ነው የምገዛው። እንዲሁም ጥጃ፣ አዎ፣ እንዲሁም በግ አልገዛም፣ ጥጃ ነው የምገዛው። አዎ ጥጃ ነው የምገዛው። ጥጃ ነው የምገዛው።
እሺ ናዋር፣ ሁሉም ነገር ሰላም ነው?
በቅዱስ ጳውሊ ገዳም ብዙ ሊቆዩ ነው እንዴ?
የለም፣ በዓሉን አክብሬ ብቻ እመለሳለሁ።
ሰላም ተመለሱ አባ። አመሰግናለሁ አባ፣ አመሰግናለሁ።
ይበሉ ወንድሜ፣ ይመለሱ፣ ይመለሱ አባ አትናቴዎስ፣ እርሶ ከመልአኩ ጋር አይስተካከሉም። ይመለሱ አባ አትናቴዎስ፣ እርሶ ከመልአኩ ጋር አይስተካከሉም። እንዳይሄዱ።
ይህንን በግ አሳየኝ። ከሊቀ መላእክት ሚካኤል ጋር ራስዎን እያስተካከሉ ነው።
በአባ ዮስጦስና በሊቀ መላእክት ቅዱስ ሚካኤል መካከል ጥልቅ ወዳጅነት አለ።
እኔ መልአኩን ለማሳዘን አልችልም።
ይሞታል ብዬ ነግሬህ አልነበረም?
ይቅር ይበሉኝ አባ፣ ጥጃው ሞተ። መሞት የነበረበት ጥጃው ሳይሆን እኔው ነበርኩኝ። ይቅር ይበሉኝ አባ።
እግዚአብሔርን አመስግን። እግዚአብሔርን አመስግን።
ሰላም ለእርሱ ይሁን አባ ዮስጦስ።
ሰላም ለእርሶ ይሁን አባ ዮስጦስ።
ሰላም ለእርሶ ይሁን የተከበሩ አባታችን።
እንዴት ኖት አባ?
ደህና ኖት አባ? ምነው አባ?
ፓትርያርኩ ወደ ካይሮ እንድሄድ መልእክት ላኩብኝ። ለምን እንደሆነ አላወቅኩም።
ፓትርያርኩ ጳጳስ አድርገው ሊሾምዎት ይፈልጋሉ።
ጳጳስ?
ይሄዱ አባ፣ አይፍሩ፣ አይፍሩ።
ይጸልዩልኝ አባ ዮስጦስ። እኔ ጳጳስ ሆኜ ልሾም? ለምን? አባ ዮስጦስ ቅዱስ እንደሆኑና ብዙ ጸጋዎች እንዳሏቸው አውቃለሁ። ነገር ግን እግዚአብሔር እኔን እረኛ አድርጎ ይመርጠኛል ብዬ አላምንም። እንዴት ሊሆን ይችላል? እኔ እንደ በግ እንኳን መልካም አይደለሁም። ታዲያ እንዴት እረኛ ልሆን እችላለሁ? የለም፣ የለም፣ እባክህን፣ እባክህን ለእኔ የሚሆነውን ምረጥልኝ።
ለጸሎት አብረን የምንቆመው ነገር ናፈቀኝ። ስለ እርሱ አስባለሁ አባ ዮስጦስ።
እንዴት ይሆኑ ብዬ እላለሁ አባ አብድል መሲህ። በጸሎት ያስቡኝ ይሆን ወይስ ዘንግተውኛል ብዬ አስባለሁ። ወይስ ዘንግተውኛል ብዬ አስባለሁ።
ወይስ ዘንግተውኛል ብዬ አስባለሁ። በት ጊዜ ናፈቀኝ።
እኔ ደግሞ እኮ ዝምታው ናፈቀኝ።
አሁንም አረፍዷል። ጊዜው እየሮጠ ነው።
እግዚአብሔር እንዲያበረታኝ እመኛለሁ። ስለዚህ መጥቼ ላዎትና ደህንነቱንም ለማወቅ እችላለሁ።
አባ ዮስጦስ ምን ነካቸው? ወደ በሩ በሚሄዱበት በእያንዳንዷ እርምጃ እየሰገዱ ነው።
በእውነት እንግዳ ነገር ነው። የሆነ ምክንያት ይኖር ይሆናል። ለማንኛውም በሩን እንክፈትና የሚሆነውን እኔ
አባ ዮስጦስ ከግብጽ፣ አባ ገብረ ክርስቶስ ከኢትዮጵያ።
ይምጡ አባ። አሁን ስንት ሰዓት ነው? እየመሸ ነው። ጊዜው ይሮጣል አባ።
አባ አብደልመሲህ ኢትዮጵያዊ ባህታዊ ናቸው። አባ ዮስጦስም የምናኔ ሕይወትን ይኖራሉ። በዓመት አንድ ጊዜ ብቻም ይታጠባሉ። እንደነዚህ አባቶች መሆን የሚችል አለ?
ይስሙኝማ ሆይ፣ የሚታጠቡም የማይታጠቡም ወደ መንግሥተ ሰማያት ይገባሉ። ዋናው ነገር የልብ ንጽሕና ነው። እያንዳንዱ ሰው የራሱ መንገድ ይኖረዋል።
እንደምን አደሩ አባ? እንደምን አደሩ አልኩ። ለምን አይመልሱልኝም? በእርሶ ቤት እንደ እርሶ ያለ ጥሩ ሰው ያለ አይመስሎትም አይደል? እንዴት ትዕቢተኛ ናቸው! ለፈጣሪ ብሎ መልስ መመለስ ይገባውት ነበር። ለነገሩ ጥፋቱ የኔው ነው፣ እርስዎን እንደምን አደሩ በማለቴ።
ወይ ጉድ! ጉድ ሆነሃል አታዋ፣ ጉድ ሆነሃል አታዋ። አሁን ላለቃው ምን ብለህ ትነግረው ነው? ውሃ የለም ብለህ ትነግረዋለህ? በፍጹም አያምንህም፣ በፍጹም አያምንህም። ምን ልትጠጣ ነው? የሻለቃው ጦርስ ምን ሊጠጣ ነው? ወታደሩ ሁሉ ቆሽሾ መሽተት ጀምሯል። ወይኔ ወይኔ፣ አታዋ ጉድ ሆነሃል፣ አታዋ ጉድ ሆነሃል። ይርዱኝ አባ፣ ምንጩ ደርቋል።
ተረጋጋ። ምንድን ነው ነገሩ?
ምንጩ ውሃው ደርቋል። ውሃውን ዘግተውታል። ውሃውን ዘግተውታል።
በምንጩ ውስጥ ሁልጊዜ ውሃ ነበረ እኮ። ተረጋጋና ምን እንደተከሰተ ንገረኝ።
ከትንሽ ደቂቃ በፊት ውሃ ልቀዳ ወደ ምንጩ ሄድኩኝ። ጦሩ ሁሉ ቆሽሿል፣ ግን ጠብታ ውሃ አላገኘሁም። ወይኔ አታዋ ጉድ ሆነሃል።
ተረጋጋ። በፍጹም ሊሆን አይችልም። ምንጩ በውሃ የተሞላ ነው። አንተ ደግሞ ደርቋል ትለኛለህ። ከእኔ ጋር ና እንሂድና የደረቀውን ምንጭ እንይ።
ይኸው አባ ይመልከቱ።
ቸሩ ጌታ፣ ያደረግከውን በትክክል ንገረኝ።
ምንም አላደረግኩም፣ ይመኑኝ አባ። ወይኔ አታዋ ጉድ ሆነሃል፣ ጉድ ሆነሃል።
ተረጋጋ። እንደሱ ማለት የለብህም።
ቀጥታ ከጦር ሰፈር መጣሁ። ለእኔና ለጦሩ ውሃ ልቀዳ ነበር የመጣሁት። በመንገድ ስመጣ ቡትቶ የለበሱ አንድ ሽማግሌ አገኘሁ። እንደምን አደሩ አልኳቸው። እሳቸው ግን አልመለሱልኝም። ምንም አልመለሱልኝም። ብቻ ይወዛወዛሉ። እናም እንዲህ አልኳቸው፣ ስለ እግዚአብሔር ብለው ሊመልሱልኝ ይገባ ነበር። እንዴት ትዕቢተኛ ኖት? ምንድር ኖት እርስዎ? ይህንን ያልኩት ከሀ እስከ ፐ ታሪኩ ይሄ ነው።
አባ ዮስጦስ፣ አባ ዮስጦስ እሳቸው መሆን አለባቸው። እንደምን አደሩ ስትላቸው ይወዛወዙ አልነበር?
ያሾፉብኝ መስሎኝ ነበር።
አባ ዮስጦስ ናቸው። አባ ዮስጦስ ናቸው በአንተ የሚያሾፉት። ነገሩ አልገባህም። በል ወደ እርሳቸው እንሂድ። ይቅር እንዲሉህ እጠይቃቸዋለሁ። የብዙ ሰዎች ኑሮ የተመሰረተው በዚህች ምንጭ ላይ ነው።
እሳቸውን ከምንጩ ጋር ምን አገናኛቸው? ወይኔ አታዋ ጉድ ሆነሃል፣ ጉድ ሆነሃል አታዋ። ሰውዬው እኚህ ናቸው አባ።
ዝም በል፣ ዝም በል ወንድም፣ ዝም በል። ሰላም ለእርሶ ይሁን አባቴ። እንደማያሳፍሩኝ አውቃለሁ። ልጆን አታዋን ይቅር እንዲሉ ትፈልጋለሁ።
ስሜን እንዴት አወቁ?
ወይኔ አታዋ ጉድ ሆነሃል ስትል አልነበር? ስለዚህ ስምህን አወቅኩት። አሁን ዝም በል። አባ ዮስጦስ እባክዎትን ስለ እኔ ብለው ይቅር ይበሉት። ይቅር ብለውሃል፣ ይቅር ብለውሃል። አሁን ወደ ምንጩ ሂድና የምትፈልገውን ያህል ውሰድ።
አመሰግናለሁ አባ። ወይኔ አታዋ ጉድ ሆነሃል። አይደለም፣ አይደለም፣ አታዋ እድለኛ ሆነሃል። ኧረ ታድለሃል። ውሃ አለ፣ ውሃ አለ፣ ልንታጠብ ነው። አባ ዮስጦስ የተባረኩ ነዎት። ውሃው ተመልሷል። እንዴት ያስደንቃል! ውሃው ተመልሷል። ልንታጠብ ነው።
አይበቃም እንዴ ጌታዬ? አሁንስ አልደረሱም። የዚህኛውን ሕይወት ባቡር ትቼ ወደ ሰማይ ባቡር ልሳፈር እወዳለሁ። ቅዱስ ጳውሎስ የተናገረለትን ላይ እመኛለሁ። ዓይን ያላየውን ጆሮ ያልሰማውን አዲስን ልብስ ልለብስ እሻለሁ። በሰው እጅ የተሰራ አይደለም። ነገር ግን ጌታ ሆይ በአንተ እጅ የተሰራ ነው። ያን ጊዜ ልቤ መናገር ይጀምራል። በሕሊና የምናገራለሁ። እዚህ እንደማደርገው ዝም አልልም። ጌታ ሆይ ከአንተ ጋር እነጋገራለሁ፣ ከቅዱሳንህም ጋር ከቅዱሳንህም ጋር። ቅዱስ እንጦንስ ላይህ እመኛለሁ። አባ ጳውሊም ከአንተ ጋር ለመሆን እመኛለሁ። ጌታዬ መቼ ነው በእጆች የምትመግበኝ? እዚህ እኮ እንግዳ ነኝ ጌታዬ። ከአንተ በቀር ማንም የለም። እንደ ሳምራዊቷ ሴት ከምንጭ አጠገብ ተቀምጫለሁ። ምንም እንኳን እንደ እርሷ ለመሆን የሚገባኝ ባልሆንም ልቤ እንደ ደረቅ መሬት ነው። የአንተን ምንጭ ይፈልጋል። ከአንተ ጋር መኖር የሚፈልገው ልቤን ውሃ እንድታጠጣው እመኛለሁ። አንተ ከእኔ ጋር እንደሆንህ ሲሰማኝ ምንኛ ደስታ ይሰማኛል። እንደምትፈልገኝ ስትነግረኝ ምንኛ ደስታ ይሰማኛል። ያንተው ነኝ ጌታዬ፣ ያንተው ነኝ። መስቀልህን አሸከምሁህ፣ አንተም ተሸከመኸኝ። የእኔን በር ስታንኳኳ በእጆችህ ላይ ችንካርን መታሁብህ። ልትፈውሰኝ ስትል አቆሰልሁህ፣ አደማሁህ። አንተ ስታነሳኝ እኔ ግን ገደልሁህ። ጌታ ሆይ እንዳንተ ያለ ቸር ጌታ ማን ነው? እንዳንተ ያለ ቸር ማን ነው?
10 ደቂቃ ነው የቀረው ባይዜ ሊያልቅ።
የከብቶቹን ነገር ምን ልናደርግ ነው?
ከጸሎት በኋላ እንነጋገርበታለን።
አባ ዮስጦስ
ይፍቱኝ፣ ይፍቱኝ አባ።
ምን ነካዎት? አባ አባ ምን ነካዎት?
ምንም አይደል፣ ብርድ ብጤ ነው።
ምን ብርድ? ያተኩሳሉ፣ ያተኩሳሉ እኮ አባቶች። ምን ወንድሜ፣ ቀላሉን ያድርግሎ። ወደ እኔ በዓት ውሰዷቸው። አንዴት ይዟቸው ይሆን? በመስቀሉ ስም ቀላሉን ያድርግሎ አባ። ምንም አይደል፣ ቀላል ነው። ቀላሉን ያድርግሎ ውድ ወንድሜ፣ አይዞት፣ ቀላል ነው። ቀላሉን ያድርግሎ። እባካችሁ አንዴ አረፍ እንዲሉ ተዋቸው። ስሙኝ፣ እያንዳንዳችሁ እየመጣችሁ ተመልከቷቸው። ማንኛውንም ነገር ቢያስፈልጋቸው ተከታተሏቸው። እኚህን ሰው ማገልገል ትልቅ በረከት ነው።
አንድ ኩባያ ሻይ ያፈላላቸውና በውስጡ አስፕሪን እጨምርላቸዋለሁ። እግዚአብሔር ይማራቸው።
አሜን።
አባቴ ደህንነታቸውን ለማረጋገጥ መጥቼ አያቸዋለሁ። ግድ የለም አይጨነቁ አባ።
ደህና እንደሆኑ እርግጠኛ ነኝ። ቅድስት ድንግል፣ ቅዱስ እንጦንስ አደራችሁን ወዳጄን ታደጉልኝ፣ ጠብቁልኝ። አደራ ቅድስት ድንግል፣ ቅዱስ እንጦንስ አደራችሁን።
ይነሱ አባ፣ እንዲያሞቆት ይችን ኩባያ ሻይ ይጠጡ።
የለም፣ ምንም ሻይ አልፈልግም።
እንዴ ሻይ አልፈልግም ሲሉ ለመጀመሪያ ጊዜው ነው።
አልለመድኩትም።
ምን ማለት ሆነው? ምንም ጠጥተው አያውቁም።
የጨመርክበትን ነገር ቀምሼው አላውቅም፣ አልፈልገውም።
እሺ አባ፣ ሌላ የሚፈልጉት ነገር ይኖር ይሆን?
እግዚአብሔርን አመስግን።
አሁን አረፍ አረፍ ይበሉ። እሺ አረፍ ይበሉ።
አሁን እስቲ ለብቻችን ተውን። አረጁ ወይስ ምንድን ነው? አሁን እንዴት ኖት? ጤናው እንዴት ነው? ደህና አይደለም?
እግዚአብሔርን አመስግኑ። አሁን ስንት ሰዓት ነው?
ኧረ ገና ነው እኮ፣ በእውነት በጣም ገና ነው።
I think መሄጃቸውን ነው መሰለኝ አሁን እስቲ ሳሚ የሚለው።
በገጽታቸው ብቻ ሊያውቋቸው ይችላሉ። ገና ወደ ገዳሙ ስገባ መነኩሴ ይሁን አይሁን ለይቼ ለመናገር እንኳን አልችልም።
አልገባህማ።
አታውኪ ነፍሴ አታስጨንቅኝ፣ በዓለም መድኃኒት በእግዚአብሔር ታመኝ፣ በዓለም መቼ ተነስቼ መቼ ደርሳለሁ? የአምላኬን ፊቱን መቼ አየዋለሁ? ዋላ እንደሚናፍቅ ወደ ውሃ ምንጮች ነፍሴ ወደ ሕያው አምላክ ተጠማች። ነፍሴ ወደ ሕያው አምላክ ተጠማች።
የሆነ ነገር ጠፋቦት እንዴ አባ? ይንገሩኝና አብሬዎት እፈልጋለሁ።
አስጨንቅኝ።
እሺ ይቀጥሉ አባ።
በእግዚአብሔር ታመኝ፣ በዓለም መድኃኒት በእግዚአብሔር ታመኝ። አታውኪ ነፍሴ አታስጨንቅኝ፣ በዓለም መድኃኒት በእግዚአብሔር ታመኝ፣ በዓለም መድኃኒት በእግዚአብሔር። ልብ ወደ ሰማይ የሚደርሰው ባንደበት አይደለም። ሰው በቃላቱ ወደ ጌታ በፍጹም አይቀርብም። ለብዙ ጊዜያት በሕይወቱ ዝምታን መረጠ። ከእንባ ይልቅ ቃል አውጥቶ ዝምታው በለጠ።
እጅ ወደ ላይ ልተኩስ ነው፣ እንዳትንቀሳቀስ። እጅ ወደ ላይ ልተኩስ ነው። ቁም ቁም።
አሁን ስንት ሰዓት ነው?
Reason reproduce content። ኧረ አልሰማችሁም። እዲ አሁን ምን እሺ፣ ምን አድርግ ነው የሚሉኝ? ኧረ okay፣ እሺ፣ gift ኡን ነው suspend ያደረጉት። እሺ፣ appeal እናድርግላቸው። ወይስ የቅድም ነው?